ብዙዎችን የቤት ባለቤት አድርገን ተመስግነናል። አሁን ደግሞ ተራው የእርሶ ነው። መጥተናል። አልቲማ ሪል ስቴት።
በቁጥር 1 በላንቻ site ኣችን ላይ ባለ ሁለትና ባለ ሶስት መኝታ ዘመናዊ አፓርትመንቶች የደንበኞቻችንን ኑሮ ከሚያቀሉ ተጠባባቂ ጄኔሬተር፣ የከርሰ ምድር ውሃና mini ጂምናዚየምን አካቶ ለውድ ደንበኞቻችን አስረክበን ተመስግነናል። በቁጥር 2 በመስቀል ፍላወር site ኣችን ደግሞ ካርታ የወጣላቸው ባለ ሁለትና ባለ ሶስት መኝታ አፓርትመንቶች በ12 ወር ከቁፋሮ finishing ላይ የደረሱ በወለል ሁለት ወይም ሶስት አባወራ የሚኖርባቸውን እጅግ ቅንጡ ቤቶች አቅርበናል። ምን ይህ ብቻ! በቁጥር 3 በሳሪስ አደይ አበባ site ኣችን ላይ ለዘመናዊ አኗኗር እጅግ የተመቹ ከስቱዲዮ ጀምሮ ባለ አንድና ባለ ሁለት መኝታ አማራጭ ከተራዘመ ያከፋፈል ስርዓት ጋር አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0996 00 00 00 ወይም በ0995 22 22 22 ውለው የሚገቡበት፣ invest አድርገው የሚያተርፉበት አልቲማ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። የመካከለኛው ምስራቅ ውጥረት አሁንም ተባብሶ እንደቀጠለ ነው። ክቡራን አድማጮች፣ የሊባኖስ የቀድሞ መሪ ለዚህ ሁሉ ጦስ የዳረገንና ሀገሪቷንም ወደ መቀመቅ እንድትገባ እያደረገ ያለው ሄዝቦላ ነው ሲሉ መናገራቸው ከፍተኛ የሆነ መነጋገሪያ ሆኗል በመገናኛ ብዙሃን። እንዲሁም ደግሞ ክቡራን አድማጮች፣ አመራሩ የተገደሉበት ሄዝቦላ አዲስ መሪ መምረጡን ይፋ አድርጓል። እንዲሁም በእስራኤል የስለላ ድርጅት ሞሳድ ላይ ያነጣጠረ ጥቃት የሰነዘረ ቢሆንም ነገር ግን እስራኤል ጥቃቱን እንዳከሸፈችውና የተኮሱት ሚሳይሎችም በሞሳድ አቅራቢያ መውደቃቸውም ተገልጿል። በሌላ በኩል የሐማሱ መሪ የሆኑት ካሊድ ማሻልም አስተያየታቸውንና መግለጫቸውን ለመገናኛ ብዙሃን ሰጥተዋል። ሐማስ ይጠፋል ብላችሁ እንዳታስቡ፣ ሐማስ እየጠፋ የሚበቅል ነው ሲሉ ለእስራኤሎች ባስተላለፉት ቀጥተኛ መልእክት ተናግረዋል። ዝርዝር መግለጫቸውንም የማስደምጣችሁ ይሆናል። ኢትዮጵያን ጨምሮ የተለያዩ ሀገራት ዜጎቻቸውን ከሊባኖስ በማስወጣት ላይ ይገኛሉ። በዛሬው ዕለትም 51 ኢትዮጵያውያን ከሊባኖስ መውጣታቸው እየተዘገበ ነው። አሁን በሊባኖስና በቀጠናው ያለውን ሁኔታ በተመለከተ አሁን የተሰሙ መረጃዎችን ላጋራችሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች በየሰዓታቱ ልዩነት ወደ እናንተ ይደርሳሉ። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም በመካከለኛው ምስራቅ በእስራኤልና ሄዝቦላ መካከል እየተደረገ ያለው ውጊያ ቀጥሏል። የሊባኖሱ ወታደራዊና የፖለቲካ ቡድን የሆነው ሄዝቦላ በእስራኤል የስለላ ድርጅት ዋና ቢሮም ሞሳድ አቅራቢያ ከባድ የሮኬት ጥቃት መፈጸሙ ተነግሯል። ዋና መሪው ሐሰን ነስረላ በእስራኤል ጥቃት የተገደሉበት ሄዝቦላ አዲስ መሪ መምረጡንና በጋዛ ተኩስ እስካልቆመ ድረስ ከእስራኤል ጋር የሚደረገው ውጊያም እንደማይቆም ይፋ አድርጓል። ሄዝቦላም ለእስራኤሉ የስለላ ድርጅት ሞሳድ ቢሮ አነጣጥሮ የተኮሳቸው ሮኬቶች እስራኤል የስለላ ድርጅት ሞሳድ ላይ የተነጣጠሩ ቢሆኑም ነገር ግን ከሞሳድ አቅራቢያ ባለ ቦታ ላይ መውደቃቸው ተነግሯል። ይህ በዚህ እንዳለ እስራኤል ሐማስን እንዳዳከመች ስትገልጽ፣ ሐማስ ደግሞ በእስራኤል የአየር ድብደባ ከፍተኛ ጉዳት ቢያስተናግድም እንደ ፊኒክስ ወፍ ነፍስ ዘርቶ ይነሳል ሲሉ የቡድኑ ከፍተኛ አመራር ካሊድ ማሻል ለመገናኛ ብዙሃን መናገራቸው አነጋጋሪ ሆኗል። በግሪክ አፈ ታሪክ ፊኒክስ ወፍ ተቃጥሎ ከሞተ በኋላ ከአመድ ውስጥ ራሱን ዳግም የሚወልድ እንደሆነ የሚነገርለት ሲሆን በስደት ላይ የሚገኙት የሐማሱ ከፍተኛ መሪ ካሊድ ማሻልም ሐማስ በእስራኤል የሚደርስበትን ከባድ ጥቃት ቡድኑን ለዳግም ውልደትና ጥንካሬ የሚያበቃው እንጂ እንደማያጠፋው እስራኤል ልታውቅ ይገባል ሲሉ ዝተዋል። ከሮይተርስ ጋር በነበራቸው ቃለ ምልልስ ሰፊ ንግግር ያደረጉት ካሊድ ማሻል ፊሊስጤማውያን ከናቅባ ወይም ደግሞ መቅሰፍት ጀምሮ ለ76 ዓመታት ያሳለፉት ታሪክ ተመሳሳይ ዑደት ያለው ነው በማለት የሚያብራሩ ሲሆን ሰማዕታትና ወታደራዊ አቅማችንን በሚያሳጡ በርካታ ምዕራፎች አልፈናል። ይሁን እንጂ በእነዚህ ሂደቶች ሁሉ የፊሊስጤማውያን የተጋድሎ መንፈስና ለሞት አይበገሬነት እንደ ፊኒክስ ወፍ እየተዋለደ የሚቀጥል እንጂ የሚቆም አይደለም ሲሉ ተናግረዋል።
በፈረንጆቹ 1997 የእስራኤልን የመርዝ ግድያ ሙከራ ያመለጡት ካሊድ ማሻል ከ1996 እስከ 2017 ድረስ የሐማስ መሪ ሆነው አገልግለዋል። በሐማስ አመራር ውስጥ ለ3 አስርት ዓመታት የዘለቁት ካሊድ ማሻል በቡድን ውስጥ ተጽዕኖ ፈጣሪ ከሚባሉ ግለሰቦች መካከል ይጠቀሳሉ። ሐማስ በ12 ወራት ያላባራ የእስራኤል ጥቃት ከፍተኛ ጉዳት ማስተናገዱን የማይክዱት ማሻል፣ ይሁን እንጂ አሁንም እስራኤል ላይ ጥቃት ማድረስ የሚያስችል አቅም አለን በማለት ይናገራሉ። ቡድኑ አዳዲስ ተዋጊዎችን እየመለመለ የጦር መሳሪያዎችንም በብዛት እያመረተ መሆኑን በመግለጽ ጦርነቱ ቀጣይነቱን የሚያመለክት አስተያየት ሰጥተዋል። እስራኤል ሐማስ ድንበሯን ጥሶ ድንገተኛ ጥቃት የፈጸመባትን አንደኛ ዓመት በትናንትናው ዕለት አስባ ውላለች። በርካታ ዜጎችም በጋዛ የሚገኙ እስራኤላውያን ታጋቾች እንዲለቀቁ መንግስታቸውም በስምምነት ከሐማስም ሆነ ከሌሎች ታጣቂዎች ጋር ችግሩን እንዲፈታ ጠይቀዋል። ሐማስ በበኩሉ ከጋዛ ወደ እስራኤል 4 ሚሳይሎችን በመተኮስ መልእክቱን ያስተላለፈ ሲሆን እስራኤል በአንድ ዓመት የአየርና የምድር ጥቃቷ የሐማስ ወታደራዊ መዋቅር ፈራርሶ ወደ ተራ ሽምቅ ተዋጊነት ወርዷል ብላ ታምናለች። ነገር ግን ይህ በተግባር እንደማይሆን ትናንትና ሐማስ በተኮሳቸው 4 ሚሳይሎች አረጋግጧል። በፊሊስጤም ከተመዘገበው ከ42,000 ሞት ውስጥም 17,000 የሚጠጉት የሐማስ ተዋጊዎች ናቸው በማለት የገለጸችው እስራኤል አሁንም ቢሆን በእስራኤል ጥቅሞች ላይ የተቃጣ ማንኛውንም ጥቃት ከመቀልበስ ወደኋላ አንልም ስትል ዝታለች። በዚህ እንዳለም የእስራኤል ጦር በሰጠው መግለጫ የሄዝቦላ ከፍተኛ ሌላኛው አዛዥ ሱሄሊ ሁሴኒ መገደላቸውን ገልጿል። በቤሩት ምሽቱን በተፈጸመ ጥቃት መገደላቸው የተነገረው ሁሴኒ ከኢራን የሚላኩ ዘመናዊ የጦር መሳሪያዎችን ለሄዝቦላ የተለያዩ ወታደራዊ ክፍሎች የማከፋፈል ኃላፊነት የነበራቸው ሰው እንደነበሩ ገልጿል። ሄዝቦላም ሁሴኒም በቤሩት ተገድለዋል በሚል ስለሚሰጠው አስተያየት እስካሁን ያወጣው ማረጋገጫ የለም። ይህ በዚህ እንዳለም ወደ ሊባኖስ ዘልቃ የገባችው እስራኤል አሁንም ከፍተኛ ጥቃት በሊባኖሱ ታጣቂ ቡድን ሄዝቦላ ላይ በከፍተኛ ሁኔታ እያደረሰች መሆኑ ተነግሯል። ይህ ጥቃት በከፍተኛ ሁኔታ እየተሰነዘረባት የምትገኘው ሊባኖስም ከፍተኛ የመሰረተ ልማት ውድመትም እያጋጠማት እንደሆነ ተነግሯል። ሊባኖስን ዓለም አቀፉ ማህበረሰብ ረስቷታል በማለት የሀገሪቱ የቀድሞ ጠቅላይ ሚኒስትር መናገራቸው በመገናኛ ብዙሃን ተዘግቧል። ከእስራኤል ጋር በነበረው የአውሮፓውያኑ 2006 የመጨረሻ ጦርነት ወቅት የሊባኖሱ ጠቅላይ ሚኒስትር የነበሩት ሀገራቸው አሁን ላይ ዓለም አቀፉ ማህበረሰብ ረስቷታል፣ እየደረሰ ያለውንም ነገር ለማስቆም እየሞከረ አይደለም ብለዋል። ጠቅላይ ሚኒስትር ፉአድ ሲኖራ ሊባኖስ እንድትንኮታኮት መደረጓ ተቀባይነት እንደሌለውና በሀገሪቱ ሰላምን ለማስፈን ተነሳሽነት የለም ሲሉ ወቅሰዋል። በአሁኑ ወቅትም የሀገር ውስጥ የአረቡ ዓለምና በዓለም አቀፍ ደረጃ እውነተኛ ጥረት የሚሻ ከባድ ፈተና ውስጥ እንገኛለን እኛ ሊባኖሳውያን ሲሉ አስተያየታቸውን ሰጥተዋል። ሁኔታዎች ምን ሊያስከትሉ እንደሚችሉ በቅጡ ሳይረዱ ወደ ውድቀት አፋፍ እንዲሁም ወደ ቀውስ ውስጥ ሊገባ ይችላል ያሉት የቀድሞው ጠቅላይ ሚኒስትሩ ሀገራቸው በዚህ ውጥንቅጥ ውስጥ ያለችው የአሜሪካ አስተዳደር በራሱ ምርጫ በተጠመደበት በዚህ ወቅት መሆኑን ደግሞ አሳዛኝ አድርጎታል ብለዋል። ከ2 አስርት ዓመታት በፊት የተደረገው የእስራኤልና የሊባኖስ የመጨረሻ ጦርነት የተጀመረው የሂዝቦላ ተዋጊዎች ድንበር ጥሰው የእስራኤል ወታደሮች ላይ ጥቃት መሰንዘራቸውን ተከትሎ መሆኑን ያነሱት የሊባኖሱ የቀድሞ ጠቅላይ ሚኒስትር በዚህም ጥቃት 3 ወታደሮች ሲገደሉ 2 ወታደሮች ታግተው ለወር ወደ ዘለቀ ግጭት ሀገሪቱን መርቷት ነበር ብለዋል። ሂዝቦላ በእስራኤል ላይ ጥቃት እየሰነዘረ መልሶም የሊባኖስ ማህበረሰብ ውስጥ ይደበቃል፣ በዚህ ጊዜ የሚሰነዘረው ጥቃት ደግሞ ለሊባኖስ ሕዝብ ይተርፋል በማለት ስለ ሁኔታው ገልጸዋል። በዚህ ወቅትም በነበሩ ቀጣይ ቀናት ጠቅላይ ሚኒስትሩ የሊባኖስ መንግስት ከተከሰተው ጥቃት ራሱን በማራቅ በይፋ መግለጫ ሰጥተው እንደነበረ በታሪካቸው ይታወቃል። ሄዝቦላን የማይደግፉትና ሄዝቦላን ሲተቹ የሚታዩት እኚሁም የሊባኖሱ የቀድሞ ጠቅላይ ሚኒስትር አሁንም ለተፈጠረው ችግር ሊባኖስ ውስጥ ሄዝቦላም እንዳንድ ምክንያት ነው ብለዋል። አሁን ያሉት የሀገሪቱ የወቅቱ መሪዎችም ተመሳሳይ ነገር ባለማድረጋቸው ወይም ራሳቸውን ከሄዝቦላ ጎን ባለማራቃቸው ህዝባቸውን ለመጥፎ ሁኔታ አጋልጠዋል ሲሉ ተችተዋል። የአሁኑ አስተዳደር በወቅቱ እንደነበረው እንደኔ መንግስት አላደረገም። መንግስቴ ሄዝቦላ ድንበር አቋርጦ የእስራኤል ወታደሮችን እንደሚገድልና እንደሚያግት መረጃ እንዳልነበረን እንዲሁም እንዳልተነገረን በግልጽ አስረግጠን አስረድተን ነበረ። ሀገራችንን ከጥቃት ያዳናት፣ አሁን ግን ያ የሆነ አይደለም ብለዋል። በዚህ ወቅት ግን የሊባኖስ መንግስት ተመሳሳይ እርምጃ ሲወስድ አልታየም። በወቅቱ ያደረግነውን ነገር የጠቀመን የሊባኖስ መንግስትና ሊባኖስ በአንድ በኩል እንዲሁም በሌላ በኩል በሄዝቦላ መካከል ያለው ልዩነት እንዲኖር ማድረግ ችለን ያንን ቀውስ ሄዝቦላ በራሱ እንዲወጣው አድርገን ነበረ። ነገር ግን አሁን አልተለያየንም። ጥቃቱ እየደረሰ ያለው በሄዝቦላ ስም በሊባኖሳውያን ላይ ነው ብለዋል። ጠቅላይ ሚኒስትሩ ሀገራቸው ሉዓላዊነት ጥያቄ ውስጥ እንደገባ ያለምንም ማመንታት አስተያየታቸውን ለቢቢሲ የሰጡ ሲሆን ሊባኖስ በሄዝቦላ ታግታለች ያሉት የቀድሞ ጠቅላይ ሚኒስትር ከሄዝቦላ ጀርባ ደግሞ ኢራን አለች ብለዋል። ሊባኖስ አሁን ከፍተኛ ጭንቅ ላይ መሆኗ እየተነገረ ሲሆን በየዕለቱ የአየር ድብደባዎች ቀጥለዋል። ኢትዮጵያን ጨምሮ በርካታ ሀገራትም ዜጎቻቸውን ከሊባኖስ በማስወጣት ላይ ናቸው። በቤሩት ሊባኖስ ሲኖሩ የነበሩ 51 ኢትዮጵያውያንም በሁለት በረራዎች በዛሬው ዕለት ወደ ሀገራቸው መመለሳቸውን የኢትዮጵያ መንግስት መገናኛ ብዙሃን ገልጸዋል። በሊባኖስ የሚኖሩ ወገኖች በቀጠናው ባለው አለመረጋጋት ምክንያት ወደ ኢትዮጵያ እየተደረገ ነው፣ ዜጎችንም ወደ ሀገራቸው የመመለሱ ተግባር ተጀምሯል ብለዋል። በዚህም መሰረት ዛሬ 51 ኢትዮጵያውያን ከሊባኖስ ወደ ሀገራቸው ኢትዮጵያ የተመለሱ መሆኑን የገለጹት የመንግስት መገናኛ ብዙሃኖቹም በዚህ ወቅትም የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም፣ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸውና ሌሎችም ከፍተኛ የስራ ኃላፊዎች በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል አድርገውላቸዋል ተብሏል። በዚህ ወቅትም የስራ ኃላፊዎቹ ባደረጉት ንግግር በሊባኖስ የሚኖሩ ኢትዮጵያውያን ደህንነታቸው ተጠብቆ በፍጥነት ወደ ሀገራቸው እንዲመለሱ የማድረጉ ስራ አሁንም ይቀጥላል ሲሉ ተደምጠዋል። በሊባኖስ የሚኖሩ ወገኖችም በቀጠናው በሚገኙ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤቶች በመመዝገብ ወደ ሀገራቸው መመለስ የሚችሉበትን እድል እንዲጠቀሙ እናስገነዝባለን ብለዋል። ተመላሽ ዜጎች በበኩላቸውም በአስከፊ ችግር ውስጥ እንደነበሩ በመግለጽ ለዚህም የኢትዮጵያ መንግስት ላደረገላቸው ትብብር አመስግነው ሌሎች በሊባኖስ የሚኖሩ እንደነሱ ያሉ ወገኖቻቸው በፍጥነት እንዲደረስላቸው መንግስትን ተማጽነዋል። በሌላ በኩል በኢራንና ሩሲያ መካከል ተጠናክሮ በቀጠለው ግንኙነት አዲሱ የኢራን ፕሬዝደንት መሱድ ፔዜሽኪያን የሩሲያውን ፕሬዝደንት ቭላዲሚር ፑቲንን ለመጀመሪያ ጊዜ ሊያገኟቸው መሆኑን የእስራኤሉ መገናኛ ብዙሃን ታይምስ ኦፍ እስራኤል በዘገባ ያስታወቀ ሲሆን በቱርክሜኒስታን እንደሚገናኙ የሚጠበቀው ሁለቱ መሪዎች በሀገራቱ የሁለትዮሽ ግንኙነት እንዲሁም በመካከለኛው ምስራቅ በቀጠለው ግጭት ዙሪያ ውይይት እንደሚያደርጉ የገለጹት የሩሲያው ፕሬዝደንት የውጭ ጉዳይ አማካሪ የሆኑት ዩሪ ዩሻኮቭ በቱርክሜኒስታን በታላቁ የስነ ጥበብ ሰው ማግቲማግሊ 300ኛ ዓመት የልደት በዓል መታሰቢያ በዓል ላይ የተለያዩ ሀገራት በተለይም ደግሞ የመካከለኛው ምስራቅ መሪዎች እንደሚገኙ በማንሳት ምንም እንኳን የፕሬዝደንት ቭላዲሚር ፑቲን በበዓሉ ላይ መገኘት በይፋ ባይረጋገጥም ሁለቱ መሪዎች ግን በአሽጋባት ለመገናኘት እቅድ መያዛቸውን አስታውቀዋል። የሩሲያው ጠቅላይ ሚኒስትር ሚክሼል ባሳለፍነው ሳምንት በኢራን ተገኝተው ከኢራኑ አቻቸው መሱድ ፔዜሽኪያን እንዲሁም ከቀዳሚው ምክትል ፕሬዚደንቱ መሐመድ ረዚ ዛሪፍ ጋር ውይይት ማድረጋቸውን ያስታወሰው ዘገባው እስራኤል ከሳምንት በፊት በሊባኖስ በሄዝቦላ ላይ በጀመረችው ከባድና ተከታታይ የአየር ጥቃት ማግስት ዜጎቿ ከሊባኖስ ማስወጣቷን በማስታወስ ሩሲያና ኢራን በተለይም ካለፉት 2 ዓመታት ወዲህ ግንኙነታቸው ተጠናክሮ መቀጠሉን በሁለቱም ሀገራት ላይ ተደራራቢ ማዕቀቦች በምዕራባውያን የተጣሉ በመሆናቸው ሩሲያ ከዩክሬን ጋር በቀጠለችው ጦርነት ኢራን ለሩሲያ በርካታ ሚሳይሎችና ድሮኖችን ጨምሮ በርካታ የጦር መሳሪያዎችን ስታቀብል መቆየቷ ቢገለጽም በአንጻሩ አሁን ኢራን ለገባችበት ፍጥጫ ደግሞ ሩሲያ ከጎኗ ልትቆም እንደምትችል ከወዲሁ እየተገመተ ነው። የሆነው ሆኖ በቀጠናው ያለው ውጥረት እየጨመረ ነው። ሁሉም ጎራውን ወደ መለየት የሄደ ሲሆን ኢራን ደግሞ አሁን ከእስራኤል ሊሰነዘርባት የሚችለውን የበቀል ጥቃት በመጠባበቅ ላይ ትገኛለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።